የኢትዮጵያ መንግስት ትግራይ ክልልን እያስተዳደረ የሚገኘውን ህዝባዊ ወያኔ ሓርነት ትግራይ ህወሓትን በኤርትራ ላይ ተደጋጋሚ የግጭት ሙከራ በማድረግ ጥረት በተደጋጋሚ ሲከስ ይስተዋላል። በሰሜን ኢትዮጵያ መንግስትን የሚፋለመውና በኢትዮጵያ ህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት የኢትዮጵያና የኤርትራ መንግስታትን ወደ ጦርነት ለማስገባት ፍላጎት እንዳለውም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ባለፈው ሳምንት ለዶይቼ ቬለ አብራርተው ነበረ። የህወሓት ስራ አስፈጻሚ ኮሚቴ አባልና ቃል አቀባይ አቶ ጌታቸው ረዳ ባለፈው ሳምንት የትግራይ ኃይሎች የኤርትራ መንግስት ሰራዊትን ጥቃት መመከቱንም ማሳወቃቸው አይዘነጋም። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ምክትል ሊቀመንበር አቶ መስፍን ተስፋዬ ለዶይቼ ቬለ በሰጡት አስተያየት እንዳብራሩት ግን ይህ በትግራይ ኃይሎችና በኤርትራ መካከል እንዳያገረሽ የሚያሰጋው ግጭት አስከፊ ገጽታ ሊኖረው እንደሚችል በማመልከት የግጭቱን መነሻ ከወዲሁ መግታት ቢቻል ይላሉ።
እርግጥ ጥርት ያለ ነገር ብዙም ያለ አይመስለኝም። ግን አንዳንድ ትንኮሳዎችም የከባድ መሳሪያ እንዲሁም የእግረኛውም ጦርነት በሽራሮ አካባቢ እንዲሁም አልፎ አልፎ አንዳንድ ቦታዎች እንዳሉ ነው። Especially ከህወሓት side ነው መግለጫዎች እየወጡ ያሉት። በተደጋጋሚ መግለጫዎች እየወጡ ነው። ግጭቶች እንዳሉ TPLF እና የኤርትራ መንግስት የቆየ ቂምም ስለነበራቸው ከዚህ በፊትም ኢትዮጵያንም ኤርትራን ዋጋ ያስከፈለ ከባድ ጦርነቶች አሳልፈዋል። እንግዲህ ጦርነት የእልኸኞች መንገድ ነው። ሰላም ፈላጊዎች ይቅር ለሚሉ አስተሳሰብ ላላቸው ፖለቲካ ቡድኖች መገለጫ ሳይሆን እልኸኞች የቂም በቀልና የክፋት አስተሳሰብና የፖለቲካ ስርዓት ስላላቸው አሁንም ከዚህ ችግር አልወጡም። ህዝቡ ዋጋ እያስከፍሉ ነው ለማለት እፈልጋለሁ።
እንደ ፖለቲከኛ መስፍን ገለጻ ከ2010 የኢትዮጵያ መንግስታዊ ለውጥ በኋላ ኢትዮጵያና ኤርትራ መካከል የመጣው የሰላም አየር ወደ ታች በተለይም ወደ ትግራይ ክልል ወርዶ ያልተስተዋለ መሆኑና ከአንድ ዓመት በፊት በትግራይ በተካሄደው ጦርነት የኤርትራ ሰራዊት በሰብአዊ መብት ጥሰት መከሰሱ የሁለቱን ወገኖች ቁርሾ ያባብሳል። ሌላኛው ፖለቲከኛ አቶ ሙላቱ ገመቹ ስለ አሁናዊ የሰሜን ኢትዮጵያው ሌላው ስጋት ሀሳባቸውን ካጋሩ ናቸው።
ኤርትራና ኢትዮጵያ ሉዓላዊ ሀገሮች ናቸው። የተለያየ ህዝብ ያላቸው ናቸው። ኢትዮጵያ ግዛት ባለው ትግራይና በኤርትራ መካከል የሚደረገው ጦርነት እንደሚረዳው ከሆነ ትግራይ የኢትዮጵያ አካል ናት። ስለዚህ በ border ኡ ላይ በትግራይ ላይ የሚቃጣው ኤርትራና ኢትዮጵያ መካከል የሚደረግ ጦርነት ይመስለኛል። ትግራይ ሀገር አይደለችም፣ አንድ የኢትዮጵያ ክልል ናት። በሌላ አንጻር የኢትዮጵያ መንግስት ይህን ጦርነት ትግራይን ረድቶ የማይመልስ አይነት ሆኖ ካልተገኘ ለአንድነታችን የሚበጅ አይደለም። ትግራይ ላይ አሁን የሚደረገው ጦርነት የኢትዮጵያን አካል ቆርሶ እንደመውሰድ ያህል ስለሚቆጠር በዚህ አይነት ግንዛቤ ሊወሰድ ይገባል የሚል ግምት አለኝ።
አቶ ሙላቱ ገመቹ ለሰሜን ኢትዮጵያ ግጭት እልባቱ ሰላማዊ የሆነ መፍትሄ መፈለግ ብቻ ነውም ይላሉ።
እስካሁን ድረስ ይሄ ጦርነት እንዳይቀጥል በእኛ በኩል ብዙ ጊዜ ወትውተናል፣ ብዙ ጊዜም ተነጋግረናል፣ ብዙ ጊዜም መግለጫ ማውጥተንበታል። በዚህ ውድቀት ላይ ሌላ ጦርነት መጀመር ማለት ለማንኛውም ወገን ጦርነቱ ጠቃሚ ስላልሆነ ጦርነቱን ማስቀረቱ ለሁሉም ወገን የሚበጅ ይመስለኛል። ግን በኦባሳንጆ በኩል ይደረግ የነበረው ብዙም ጊዜ ሙከራ ጦርነት ሊያስወግድም እስካሁን አልተቻለም። ጦርነቱ የሚቀርበትን መንገድ ሁሉም ወገኖች እንዲያስቡበት ብቻ ነው ለመናገር የሚችለው።
የትግራይ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ መስፍን ተስፋዬ ሀሳቡን በማጋራት ሰላሙን በማምጣት ረገድ ላይ ግን ግልጽነትንም ጭምር በማስፈን የኢትዮጵያ መንግስት የአንበሳውን ድርሻ መጫወት ቢችል ባይ ናቸው።
ከሰላም ከድርድር ውጭም መፍትሄ ያለ መስሎ አይታየኝም። ምክንያቱም እንግዲህ በጦርነትም በሕግም ነገሮች መፍታት የተቻለ አይደለም። እነዚህ ቡድኖች የረጅም ጊዜ በፖለቲካ ውስጥ የሚቆዩ ተደራድሮ ችግር የመፍታት especially የ TPLF side ባህልም ስላልነበረው ትርም ስለሆነ ነገሮች በሰላም እንዲፈቱ ባለማድረግ ትልቁ ድርሻ የሚወስደው እሱ ነው። ቢሆንም ግን መንግስት አገሪቱ እየመራ ያለው ግን ህዝቡን ከማዳን አንጻር ህዝቡ 360 ዲግሪ ተከቦ ህወሓት በፈጠረው ጠላቶች በችግር በረሃብና በተለያዩ መከራዎች ውስጥ እያሳለፈ ነው። ይህ መንግስት ለሰላም ያለው ቁርጠኝነት ከፍ ባለ መልኩ ቢጓዝበትና ቢሰራበት እሱም የመጨረሻ አማራጭ ነው ብዬ ነው የማስበው። በጣም የሚገርመው ግን ግልጽ የሆነ ነገር ድርድር ካለ አንድ በአፍሪካ ህብረት ተወካይ ብቻ የሚያደራድረው ምናምን መሆን የለበትም። ኮሚቴ ሊኖር ይገባል፣ ሰነዶች ሊኖር ይገባሉ። ቅድመ ሁኔታዎች ምንድን ናቸው የሚለው የሚታይ ነገር እየታየ አይደለም። ህዝቡ ግን ድርድር ይኖራል፣ ሰላም ይኖራል የሚል ትልቅ ተስፋ ውስጥ ነው ያለው። ተግባራዊነቱ ግን በጣም ጠራጥራለሁ። ግን እንደ ፓርቲም ያሳስበናል። ባለድርሻዎች መንግስትም ሊሆን ይችላል፣ civil society ፖለቲካ ፓርቲዎች ሊሆኑ ይችላሉ። ለድርድርና ለሰላም አቅማቸውን ወደዛ ቢያደርጉ መልካም ይሆናል ብዬ አስባለሁ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ
ላለፉት 8 ወራት በፖለቲካዊ ምስቅልቅልና አለመረጋጋት የምትታመሰው ሱዳን የፖለቲካ ልሂቃን ቀጥተኛ ንግግር መጀመራቸው ተዘግቧል። ይህ አዲስ የውይይት ሀሳብ የመጣው የሱዳን ጦር መሪ ጀነራል አብደልፋታህ አልቡርሃን በአገሪቱ የጣሉት አስቸኳይ ጊዜ አዋጅ ባለፈው ወር መነሳቱ ይፋ ከተደረገ በኋላ ነው። በሱዳን ፖለቲካ ጉልህ ስፍራ የሚሰጣቸው አንዳንድ የሲቪል ማህበረሰብ አባላት በውይይቱ ተሳታፊ ላለመሆን ወስኗል። ዋና ከተማይቱ ካርቱም ውስጥ ነዋሪ የሆኑት ሱዳናዊ የመብት አራማጅ ሞሐመድ ዩሲፍ አልሙስጠፋ እንደሚሉት ውይይቱ ይበልጥ የሚጠቅመው ጦሩን ነው።
ቡርሃን ከእርሳቸው ጋር ካበረው ጦር ጋር በመሆን ሀገሪቱ ውስጥ ንቁ ተሳትፎ የሚያደርጉ የአብዮቱ ኃይላትን ይኸው አሁን በቂ ነጻነት እየሰጠናችሁ ነው፣ እስረኞችንም በመላ እየለቀቅን ነውና ለመደራደር መጥታችሁ ተወያዩ በማለት ውዥንብር ለመፍጠር እየሞከሩ ነው። ከጦሩ ጋር የሚደረግ ማንኛውም አይነት ንግግር የመጨረሻው ግብ ዳግም ከነሱ ጋር ትብብር መፍጠር ነው። ያ ለፈጸሙት ወንጀል እንዳይጠየቁ ዋስትና መስጠት ነው።
ጀነራል አብደልፋታህ አልቡርሃን በቅርቡ 125 የተቃውሞ ሰልፈኞችን ከእስር ፈቷል። ይህን እርምጃም በሽግግር ሂደቱ መረጋጋትን የሚያመጣ ፍሬያማና ትርጉም ያለው ውይይት ሲሉ ገልጠውታል። ጀነራሉም ከ70 በላይ የመብት አራማጆች ግን አሁንም የሱዳን እስር ቤቶች ውስጥ ይገኛሉ። የሱዳን ጦር ያልታጠቁ የተቃውሞ ሰልፈኞች ላይ ባለፈው ሳምንት በከፈተው ተኩስ አንድ ሰው በጥይት ተገድሏል። ይህም ግድያ የተቃውሞ ሰልፎችን ለመቀልበስ የሱዳን የጸጥታ ኃይላት በወሰዷቸው እርምጃዎች የተገደሉ ሰዎችን ቁጥር 100 እንዳደረሰው የሱዳን የሐኪሞች ኮሚቴ ገልጧል። እንግሊዝ ለንደን ነዋሪ የሆኑት ሱዳናዊው የመብት አራማጅ ሱዳናውያን የሚፈልጉትን በግልጽና በጉልህ አስተጋብቷል ባይ ናቸው።
አብዛኞቹ ሱዳናውያን በመፈክሮቻቸውም እንደሚያስተጋቡት ሁሉ ከጦሩ ጋር አንዳችም ትብብር ወይንም ማቻቻል አሊያም ለጦሩ እጅ መስጠት እንደማያስፈልግ ግልጽ የሆኑ ይመስለኛል። ጦሩ ሱዳንን በአንዳች አይነት ሂደት ወደፊት ማራመድ ከፈለገ ግን ያኔ ጦሩ በዋስትና ሁለት ጉዳዮችን እንደውም ሶስት ጉዳዮችን አጽንኦት ሊሰጥባቸው ይገባል።
ሱዳናዊው የመብት አራማጅ እነዚህን ሶስት ጉዳዮች ሲያብራሩም በዋናነት ጦሩ በሱዳን ምጣኔ ሀብት ላይ ያለውን የበላይነት ለሕዝቡ ማስረከብ ይገባዋል ብሏል። በሁለተኛ ደረጃም ጦሩ የፈጣን ድጋፍ ኃይላትና በተለያዩ የአገሪቱ ክፍሎች የሚገኙ ፖሊሶች ፈጸሟቸው ያሏቸው ታሪካዊ ወንጀሎች ላይ ምርመራ ሊካሄድና ተጠያቂ የሚሆኑበት መንገድ ሊመቻች እንደሚገባም አሳስቧል። በሶስተኛ ደረጃ ጦሩ ከፖለቲካ ወጥቶ ሀገሪቱ ወደ ዲሞክራሲያዊ መንገድ የምታቀናበት ጥረት ሊደረግ እንደሚገባ አጽንኦት ሰጥቷል። ጦሩ እነዚህን ጉዳዮች ስለመፈለጉ ግን በርካቶች ጥርጣሬ እንደገባቸውም ለዶቼቬሌ አክሏል።
አብዛኛው ሰው በተለይም የመብት አራማጆች ጉዳዩ እጅግ አሳስቧቸዋል፣ ጥርጣሬም ገብቷቸዋል። ምክንያቱም በተለይ ደግሞ መፈንቅለ መንግስት ከፈጸሙት ጋር ውይይት እንዲደረግ የዓለም አቀፉ ማህበረሰብ ግፊት እያደረጉ ይመስላሉ ብሎ ነው ሰው የሚረዳው። በአጠቃላይ ደግሞ የጦሩ ማንኛውም አይነት ውይይት የማከናወን አቅሙን የመተማመንና ተገቢነቱ ላይ በሰው ዘንድ ያለው አመለካከት በጣም ዝቅ ያለ ነው። ምክንያቱም ያ የጦሩ ተግባር አይደለምና።
ሱዳን ውስጥ ለ100 ሰልፈኞች ሞትና ከ5000 በላይ ሰዎች የመቁሰል አደጋ እስካሁን ተጠያቂ የተባለ አካል የለም እና ሱዳን አሁን የጀመረችው ውይይት ገዳዮችን ተጠያቂ አድርጎ
የዩክሬንና ሩሲያ ጦርነት በዓለም የምግብ እህል ቀውስ እንዳያስከትል ስጋት አሳድሯል። ጦርነቱ ባለፈው የካቲት ወር መጨረሻ ከተጀመረ ወዲህ በዓለም ዙሪያ በተለይ በነዳጅ የምግብና የዘይት ምርቶች ላይ እጥረት በመከሰቱና የዋጋ ጭማሪን በመደረጉ ሁሉም የዓለም ሕዝቦች በተለያየ ደረጃም ቢሆን ለኑሮ ውድነት ተዳርገዋል። ሁለቱ ሀገሮች የስንዴ የቅባት እህሎችንና ማዳበሪያ ለዓለም ገበያ በማቅረብ የሚታወቁ ሲሆን በአሁኑ ወቅት ግን ሁለቱም ከገበያው የተገለሉ በመሆናቸው ዓለም በተለይም ታዳጊዎቹ ሀገሮች ለምግብ እህል እጥረት ተጋልጠዋል። ሩሲያ በተጣለባት ማዕቀብ፣ ዩክሬን ደግሞ በሩሲያ ወደቦቿ ስለተዘጉና ስለተከበቡ ነው ምርታቸውን ወደ ውጭ መላክ ያልቻሉት። ለዓለም ገበያ ከሚቀርበው የስንዴ ምርት አንድ አራተኛው ከሩሲያና ዩክሬን ይቀርብ የነበረ ሲሆን ሩሲያ ደግሞ ዋና የዓለም የማዳበሪያ ምርት አቅራቢ ናት። የጦርነቱን መጀመር ተከትሎ ግን በሩሲያ ማናቸውም ምርት ላይ ማዕቀብ በመጣሉ የዩክሬን ወደቦች ደግሞ በሩሲያ በመከበባቸውና በመዘጋታቸው ምርቶቻቸውን ወደ ውጭ ሊልኩ አልቻሉም። ከሁለቱ ሀገሮች ወደ ውጭ የሚላከው የስንዴና የቅባት እህሎች መቋረጥ በተለይ ከዩክሬንና ሩሲያ ስንዴ በመግዛት የምግብ ፍጆታቸውን ይሸፍኑ የነበሩ የአፍሪካና የአረብ ሀገሮች ለችግር ተዳርገዋል ነው የሚባለው። መፍትሄ ካልተገኘም የባሰ ቀውስ ሊከሰት እንደሚችል እየተገለጸ ነው። ዩክሬን በወደቦቿ ተከማችቶ የሚገኘውን ስንዴ ለገበያ ብታቀርብ አንዱ የችግሩ መፍትሄ ሊሆን እንደሚችል የሚታመን ሲሆን ይህ ካልሆነ ግን የሚያጋጥመው የምግብ እጥረት ከፍተኛ ሊሆን እንደሚችል ነው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ያስታወቁት።
Russia must permit the safe and secure export of grain stored in Ukrainian port.
እያደገ ላለው የምግብ ቀውስ የዩክሬን እህል ለዓለም ገበያ መቅረብ ካልቻለ በስተቀር መፍትሄ የለውም። ሩሲያ ይህ እንዲሆን በዩክሬን ወደቦች ተከማችቶ ያለው እህል በሰላም ወደ ውጭ እንዲላክ መፍቀድ ይኖርባታል በማለት ከዚህ ውጪ ሌላ የትራንስፖርት ዘዴ መጠቀም ቢቻል እንኳ በቂ ሊሆን እንደማይችል አስገንዝበዋል። ድርጅታቸው ቱርክን፣ ሩሲያና ዩክሬንን በማቀራረብ ተከማችቶ የሚገኘው የዩክሬን ስንዴ ለገበያ እንዲቀርብ ጥረት እንደሚያደርግም የገለጹ ሲሆን፣ በትናንትናው ዕለት የሩሲያና የቱርክ የውጭ ጉዳይ ሚኒስትሮች በዚሁ አጀንዳ ላይ ያደረጉት ውይይት ተስፋ ሰጭ ነው ተብሏል። የሩሲያው የውጭ ጉዳይ ሚኒስትር ሚስተር ሰርጌይ ላቭሮቭ ከቱርኩ አቻቸው ሚስተር ካቩሶግሉ ጋር በሰጡት መግለጫ
Мы готовы проводить
ከዩክሬን ወደቦች የሚወጡ መርከቦች ያለ ስጋት እንዲያልፉ ለማድረግ ዝግጁ ነን ሲሉ ማረጋገጫ ሰጥተዋል። ሆኖም ሩሲያ ዩክሬን በወደቦቿ ዳርቻ ያጠመደቻቸውን ፈንጂዎች እንድታጸዳና ሩሲያም እህሏን ለገበያ ለማቅረብ እንድትችል ማዕቀቡ እንዲነሳ መጠየቋ ተገልጿል። ሩሲያ በዓለም አቀፍ ደረጃ ለተከሰተው የእህል እጥረትና የኑሮ ውድነት ዋናው ምክንያት ምዕራባውያን በሩሲያ ላይ የጫኑት ማዕቀብ ነው ባይ ናት። የቱርኩ የውጭ ጉዳይ ሚኒስትር ሚስተር ሜቭሉት ካቩሶግሉ በሰጡት መግለጫም ይህንን የሩሲያን ጥያቄ ሕጋዊነት አንስተዋል።
Burada tabii Ukrayna tahıl
ለዩክሬን እህል የዓለም ገበያን መክፈት ካለብን ሩሲያ ወደ ውጭ በምትልካቸው ምርቶች ላይ የተጣለው ማዕቀብ እንዲነሳ መጠየቋ ሕጋዊና ትክክለኛም ሆኖ ነው የሚታየው ብለዋል። ዩክሬን ግን በወደቦቿ ዳርቻ ያጠመደቻቸውን ፈንጆች ካጸዳች ለሩሲያ ጥቃት እጋለጣለሁ በማለት ዋስትና ጠይቃለች። የቱርኩ የውጭ ጉዳይ ሚኒስትርም በቀጣይ የዩክሬኑን አቻቸውን ጨምረው ውይይታቸውን እንደሚቀጥሉና መፍትሄም ይገኛል ብለው እንደሚያስቡ ገልጸዋል። በጦርነቱ ምክንያት በዓለም አቀፍ ደረጃ ለተፈጠረው የምግብ እጥረትና የኑሮ ውድነት ምዕራባውያን ሩሲያን ነው ተጠያቂ የሚያደርጉት። ሩሲያ ግን ሕገወጥ የምትለውን የምዕራባውያንን ማዕቀብ በምክንያትነት የምታነሳ ሲሆን፣ ጦርነቱ ከተራዘመ ደግሞ ግብርናው ፍጹም የሚቆም በመሆኑ ወደፊት ከፍተኛ የእህል እጥረት እንዳያጋጥምና ረሃብም እንዳይስፋፋ ነው ስጋቱ። ዓለም በከፍተኛ የእህል እጥረት ምክንያት ለረሃብ የሚጋለጥ ከሆነ የምዕራቡ ዓለም በበኩሉ በሩሲያ ላይ የጣለው ማዕቀብም በማላላት ቢያንስ የእህል ምርቷን ለዓለም ገበያ እንድታቀርብ የማድረግ ሞራላዊ ግዴታ ውስጥ ሊገባ ይችላል የሚሉ የፖለቲካ ተንታኞች፣ ይህ ደግሞ በሩሲያ አንጻር የተገነባውን የምዕራባውያንን አንድነት የሚሸረሽር ሊሆን ይችላል በማለትም ግምታቸውን ያስ